ክፍል 81 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ቢስሚላህ الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች ወንድሞች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ ዛሬም አንድ ሐዲስን ኢንሻአላህ እንተነትናለን እናስቀምጣለን ማለት ነው። ሐዲሱ እንግዲህ ሐዲሰል ቁድስ ነው። ቡኻሪ የዘገቡት ሰሂህ ሐዲስ ነው ማለት ነው። ኢንሻአላህ በዛ ሐዲስ ዙሪያ ላይ የሚገኙ ብዥታዎችን የሚለቀቁ ብዥታዎችን ኢንሻአላህ የምናየው። እንግዲህ ሐዲሱ ምን ይላል? ወማ የዛሉ ዐብዲ፣ ባሪያዬ አልተወገደም ይላል አላህ ሱብሓነሁ ወተዓላ፣ የተቀረቡ ኢለየ ወደ እኔ መቃረብን አልተወም፣ ቢነዋፊሊ በነዋፊል በሱና ተግባራቶች ሐታ ኡሒበሁ እስከምወደው ድረስ ማለት ነው። ወደ እኔ የሚወደዱ የሱና ተግባራቶችን አይፈጽምም እኔ የወደድኩት ቢሆን እንጂ እያለ ነው አላህ ሱብሓነሁ ወተዓላ። አንድ ባሪያዬ ወደ እኔ ከዋጅቡ በተጨማሪ በነዋፊል በሱና ተግባራቶች አይቃረብም፣ ከመቃረብ አይወገድም እኔ የወደድኩት ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ፈኢዛ አሕበብቱሁ ከወደድኩት ደግሞ ኩንቱ ሰሚዐሁ አለዚ የስመዑ ቢሂ የሚሰማበት ጆሮ እሆነዋለሁ። ኩንቱ ሰሚዐሁ ወበሰረሁ አለዚ ዩብሲሩ ቢሂ የሚያይበት አይኑ እሆነዋለሁ ይላል አላህ ሱብሓነሁ ወተዓላ። ወየደሁ አለቲ የብጢሹ ቢሃ የሚጨብጥበት እጅ ሆነዋለሁ እኔ ከወደድኩት እያለ ነው አላህ። ወሪጅለሁ አለቲ የምሺ ቢሃ የሚጓዝበት የሚሄድበት እግር ሆነዋለሁ። ወለኢን ሰአለኒ አይጠይቀኝም፣ ወለኢን ሰአለኒ የሚፈልገውን ደግሞ ሲጠይቀኝ ይላል አላህ ሱብሓነሁ ወተዓላ ለኡዕጢየነሁ በእርግጥም እሰጠዋለሁ ይላል አላህ። ወለኢን እስተዓዘኒ ጥበቃን ደግሞ እኔንም የጠየቀኝ ጊዜ እንጠብቀው ሲጠይቀኝ ለኡዒዘነሁ በእርግጥም እጠብቀዋለሁ ይላል አላህ ሱብሓነሁ ወተዓላ። አላሁ አክበር። አህባሽ ሆይ እንግዲህ ይሄን ምን ይላል እዚህ ላይ? እንዴት አላህ የሰው ልጆች አይን፣ የሰው ልጆች እጅ፣ የሰው ልጆች እግር ሊሆን ይችላል? ዛሂረል ሐዲሱን መተርጎም አለባችሁ። እኛ በዛሂሩ ስንሄድ አትቀበሉንም፣ ለራሳችሁ ጊዜ እጥፍ አድርጋችሁ ሶርፍ አድርጋችሁ ጠምዝዛችሁ ታስቀምጣላችሁ ብለው ሊወቅሱ ይነሳሉ ማለት ነው። ቃለ አህሉ ተዕጢል፣ የተዕጢል አራቋቾች እና አሕባሽን የመሰሉ ማለት ነው። ዛሂሩል ሐዲሲ የሐዲሱ ቀጥተኛ ትርጉም አሉ አን አላህ የኩኑ ሰምዐ ልኢንሳን ወበሰረሁ ወየደሁ ወሪጅለሁ ፈሀል ተቁሉነ ያ አህለ ሱነቲ ቢዛሊክ ይላሉ። አሁን ከዚህ ሐዲስ እናንተ የሱና ሰዎች ሆይ አሉ አላህ የሰውየው ጆሮ፣ የሰውየው አይን፣ የሰውየው እጅ፣ የሰውየው እግር ሊሆንባችሁ ነው፣ በዛሂሩ ከሄዳችሁ ምን ሊበቃችሁ ነው ብለው ለማፋጠጥ ሊሞክሩ ነው ማለት ነው። ላ ነቁሉ ቢዛሊከ አበደን፣ እኛ ይሄን አንልም። ኢዘን ሰረፍቱም ልሐዲስ ዐን ዛሂሪሂ፣ አይ ለራሳችሁ ታዲያ ተሕሪፍ ልታደርጉ አይደል እንዴ፣ ልጠመዝዙት አይደል እንዴ ብለው ጥያቄ ላነሱ ይችላሉ ማለት ነው። ثم تنكرون علينا بعد ذلك صرف النصوص الأخرى عن ظاهرها፣ እኛን እየወቀሳችሁን ነው ምን ይበቃናል ብለው በዚህ አይነት መልኩ ጥያቄ ሊያነሱ ይችላሉ ማለት ነው። እኛ አልጠመዘዝንም ነው አሁን ምላሻችን።
ዛሂር አልሐዲሱን ቆም ብሎ በደንብ ማየት ስለሚያስፈልግ ማለት ነው። ስለዚህ ليس ظاهره أن الله تعالى يكون قدم الإنسان المحبوب أو سمع الإنسان المحبوب أو بصر الإنسان المحبوب። አላህ እንግዲህ ምንድን ነው ያለው? فإذا أحببته كنت سمعه الذي يسمع به ነው ያለው። ስለዚህ አላህ የሚወደው ሰው እግር፣ አላህ የሚወደው ሰው ጆሮ፣ አላህ የሚወደው ሰው አይን ይሆናል የምንል ከሆነ ይሄ ትልቅ ስህተት ነው። ትልቅ ስህተት ነው። ለዚህ ነው አረበኛን በሚገባ አልተረዳችሁም፣ የሐዲሱን ሙራዱን አላወቃችሁትም፣ ዝም ብላችሁ በጭፍን ሰዎችን ብዥታ አትፍጠሩ የምንለው። أن هذا الحديث صحيح رواه البخاري في باب التواضع 38 من كتاب الرقاق። ረቃቅ ላይ ልብን የሚያለዝቡ ንግግሮች በተጠቀሱበት የሐዲስ ምዕራፋቸው ላይ ነው ቡኻሪ የዘገቡት ማለት ነው። እዛ ባባቸው ላይ ኪታቡ ረቃቅ ላይ እናገኘዋለን ማለት ነው። ሰሒሕነቱን ስለምን ትጠራጠሩ ማለት ነው። አንዱ ችግራችሁ ይሄ ነው። وقد أخذ السلف أهل السنة والجماعة بظاهر الحديث وأجروه على حقيقته። ሰለፎችም ولكن ما ظاهره هذا الحديث ነው። ሰለፎች በዛሂሩ ነው ተቀብለው አጽድቀው የሄዱት። ግን ዛሂሩ ማለት የትኛው ነው ነው? هل يقال إن ظاهره أن الله تعالى يكون سماع الولي وبصره ويده ورجله? ይሄ ነው እንደሚባለው፣ ይሄ ነው ዛሂሩ ማለት። አላህ ስብሓነሁ ወተዓላ የዛ የሚወደው ሰው ጆሮው፣ አይኑ፣ እጁ፣ እግሩ ይሆናል ማለት ነው እንዴ? ይሄ ስህተት ነው። ይሄ ሊታረም ይገባል ማለት ነው። يقال إن ظاهره أنه تعالى يسدد الولي في سمعه وبصره ويده ورجله بحيث يكون إدراكه وعمله لله وبالله وفي الله። ይሄ ነው በዛሂር ልንረዳው የሚገባው ትርጉም ይሄ ነው። أن الله تعالى يسدد الولي ያስተካክለዋል ያንን የሚወደውን ወዳጁን ባሪያውን في سمعه وبصره ويده ورجله እጁን፣ አይኑን፣ ጆሮውን፣ እግሩን ያስተካክልለታል። بحيث يكون إدراكه وعمله لله የአንዳንዱ እንቅስቃሴው ስራው لله وبالله وفي الله፣ لله وبالله ለሊላህ ወቢላህ ወፊላህ እስከሚሆን ድረስ አላህ ያግዘዋል ማለት ነው። ይሄ ሊላህ ወቢላህ ወፊላህ ፈርቅ አለው፣ ልዩነት አለው። ምን እንደሆነ መጣበታለሁ። ስለዚህ ይሄ ሐዲስ ምን ማለት ነው፣ ትርጉሙን ሰለፎች እንዴት አስቀመጡት ብለን መረዳት ተገቢ ነው። ይህን አንድ ሐዲስ ትንታኔውን ማወቅ በራሱ ትልቅ ዒልም ነው። እህቶች ወንድሞች፣ የማንም ጫቃሚ የመጣ ሊያደናግርህ አይገባም። ለዲንህ ዘብ መቆም አለብህ። ትልቁ ዘብ ደግሞ ትክክለኛ እውቀትን ተሸክሞ ዲኑን ማገልገል ነው። እና ኢንሻአላህ ሰለፎች ይህን ሐዲስ እንዴት ተረዱት ነው። እንግዲህ ኩንቱ ሰማዐሁ ሲል አይ ኡሰዲዱ ሰማዐሁ ጆሮውን አስተካክልለታለሁ ማለት ነው። ሐታ የኩን ቢላህ ወፊላህ ወሊላህ ይሄ ነው። ወመዕና ኩንቱ በሰረሁ ያዕኒ ኡሰዲዱ በሰረሁ ሐታ የኩነ በሰሩሁ ፊላህ ወሊላህ ወቢላህ። አይኑን አስተካክልለታለሁ፣ እጠብቅለታለሁ፣ አይኑ ትክክለኛ ነገር እንዲያደርገዋለሁ ለማለት እንጂ አይኑ ሆናለሁ ማለት አይደለም። ጆሮ መጥፎ እንዳይሰማ እጠብቀዋለሁ ማለት ነው። ሰምዕ ሆናለሁ ሲል ويده التي يبطش بها يعني أسدد بطشه وعمله بيده حتى يكون لله وبالله وفي الله። እጁ የሚጨብጥበት እጁ እሆናለሁ ሲል አላህ በዚህ ሐዲስ ላይ ከስቡን ሐላል አድርግለታለሁ፣ የሚሰበስበውን ገንዘብ ከትክክለኛ ምንጭ እንዲያገኝ አላህን ፈርቶ እንዲሰራ አደርገዋለሁ ነው። ورجله التي يمشي بها ማለት يعني أسدده في مشيه بحيث يكون مشيه لله وبالله وفي الله። إذن معناه التسديد بلا شك። ስለዚህ የዚህ ሐዲስ የአላህ ጆሮ መሆን፣ መስሚያ መሆን፣ እጅ መሆን፣ እግር መሆን ተስዲድ ነው፣ ማስተካከልን ነው። እነዚህን ነገሮቹን እነዚህን የስሜት ሕዋሳቶቹን የሰውነት ክፍሎቹን አስተካክልለታለሁ እያለ ነው አላህ። እግሩ ሆናለሁ ሲል ሐራም ቦታ እንዳይረግጥ ጠብቀዋለሁ ለማለት ነው። ስለዚህ ሊላህ ወቢላህ ወፊላህ። ሊላህ ማለት አልሙራዱ ብሂ አልኢኽላሱ ኩንቱ ሰምዐሁ የእኔ ኡሰዲዱ ሰምዐሁ ሐታ የኩነ። ሊላህ ማለት የሚሰማውን ነገር ለአላህ ብሎ ብቻ እንዲሰማ በኢኽላሱ። ፈላ የስመዑ ኢላ ሰምዐን የተቀረቡ ብሂ ኢለላህ ወላ ዩብሲሩ ወላ የምሺ ወላ የብጢሹ ኢላ ከዛሊክ። እያንዳንዱ ስራው የሚሰበስበው በኢኽላስ ነው። እያንዳንዱ ስራው ማለት ነው ለሊላህ ነው የሚሰራው። ወቢላህ ማለት በአላህ ታግዞ ነው የሚሰራው። ወቢላህ አልሙራዱ ሁወ አልእስቲዓነቱ ፈላ የዕተዱ ቢነፍሲህ ወላ የዕተሚዱ ዐለይሃ ወኢነማ የስተዒኑ ቢላህ። እስቲዓና ነው ደግሞ ወቢላህ ሐታ የኩነ ወቢላህ ስራው ለአላህ በአላህ ላይ የተመረኮዘ የሚሰማው ነገር አላህ ላይ ተመርኩዞ እንዲሆን ያደርግለታል። የሚያየው ነገር በአላህ ላይ የተደገፈ እንዲሆን ያደርግለታል ማለት ነው። ይሄ ሁሉ የእሱ ፍቃድ ያለበት ፊላህ አይ ፊ ሸርዒሂ በአላህ ሸሪዓ ላይ በአላህ ዲን ላይ ፈላ የተጃወዙ ሸርዓ ዲንን አይዳፈርም፣ ዲንን አያልፍም ማለት ነው። ወላ የብተዲዑ ፊ ዲኒላህ ማ ለይሰ ሚንህ በአላህ ዲን ላይ የሌለን ነገር አያመጣም ማለት ነው። ሲመለከት ሲሰማ ሙዚቃ አይሰማም፣ ሌላን ነገር አያመጣም ወደዛ ዲን ማለት ነው። ከአላህ ዲን ውጭ የሆነን ነገር ሰብስቦ አያመጣም። ከአላህ ዲን ውጭ ወደ ሆነ ቦታ እንዳይሄድ ያደርገዋል ማለት ነው፣ እንዳይጓዝ። ويده التي يبطش بها ورجله التي يمشي بها ማለት ፊላህ ነው። ይሄ ሁሉ አጥር አለው። በሊላህ በቢላህ የታጠረ ነው እያንዳንዱ ነገር። ሲሰማ ለአላህ ብሎ ነው። ሲሰማ የአላህን ሸሪዓ ነው። ሲሰማ በአላህ ኢኽላስ ላይ ተመርኩዞ ነው። በቃ ወንጀል ላይ እንዳይሄድ ይጠብቀዋል ለማለት ነው ባጭሩ። يكون عمله خالصا موافقا لشريعة الله على وجه الاستعانة به وهذا هو المعنى الحديث قطعا። በቃ ይህች ናት የዚህ ሐዲስ ትርጉም ማለት ነው። ከዚህ ውጭ ግን እንግዲህ አህባሾች ትልቁ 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 ስህተታቸው አህለ ሱናው ላይ የሌለ ነገር ነው የሚቀጥፉት። በዚህ ሳምንት እየሰማው እያየሁ ነው። ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ላይ ብዙ ነገር እየለጠፉ ነው። የሌለ ነገር ማለት ነው። እሱ ነው ያመጣው፣ እሱ ነው የጀመረው፣ በነብዩ ተከታይ አልነበረም እያሉ ማለት ነው። አላሁ አክበር ወልዒያዙ ቢላህ ወልዒያዙ ቢላህ። ሙቱ ቢገይዚኩም፣ በቁጭታችሁ በሽንፈታችሁ ትሞታላችሁ። የሼኹ ኪታብ ዓለምን በተውሂድ ብርሃን እያንጸባረቀ ነው ኢንሻአላህ። አያሌዎች ከቀብር አምልኮት ወጥተው የአላህን ወህዳንያ እያረጋገጡ ነው። እናንተ ግን ዛሬም እዚያው ጨለማችሁ ውስጥ የተጨማለቃችሁ ነው። እዚያው ቢድዓችሁ፣ እዚያው የቀብር አምልኮታችሁ ውስጥ እየተጨማለቃችሁ ነው። ሙቱ ቢገይዚኩም፣ በቁጭታችሁ ሙቱ። አላህ በቁርአኑ እየተናገራችሁ ነው። የሱናን ሰዎች ታላላቅ የተውሂድ ሙጀዲዶችን ስም መለጠፍ፣ የሱና ኡስታዞችን ስም ማበላሸት፣ ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ታሪክ ጀምሮ የመጣ ነው። ነቢያቶች ብዙ ነገር ተብለዋል፣ ብዙ ነገር ተለጥፎባቸዋል ማለት ነው። ይሄ የሰለፎች መንገድ ነው፣ ብዙ የሚያስጨንቅ ጉዳይ አይደለም። ታላላቅ ስብዕናዎች በተራ ቆሻሻ ሰዎች ስብዕናቸው ጎድፏል ማለት ነው። ይሄ ይታወቃል። ነቢዩ ዓለይሂ ሰላቱ ወሰላም የራሳቸው አጎት አቡ ለሃብ በየገበያው በየሐጅ ቦታው እየሄደ እንዳታምኑት ውሸታም ነው፣ ካሂን ነው፣ ድግምተኛ ነው እያለ ያሳዳቸው ነበር። ስለዚህ የሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ታላቁ የተውሂድ ጀግና ስም መጉደፍ አያሳስብም። የነቢዩ ዓለይሂ ሰላቱ ወሰላም ሱና ስለሆነ ማለት ነው። ስለዚህ እባካችሁ ሐቅን እንያዝ።
ትክክለኛ የሰለፎችን አረዳድ ፈህሙ ሰለፍን በሚገባ ከተማርን የሌላው ርችት ብዙም የሚያስጨንቅ ጉዳይ አይደለም ማለት ነው። ሐቅን የያዘ ሰው በሐቅ ጃኒብ ከሐቅ ጎን ብዙ ነገር የሚተኮሳለ የሚለቀቅ wave አለ። ሁሌም ግን ሐቅ ከጥቅም ውጭ ነው የሚያደርገው። ይህ የሚታወቅ ኢስላም ሱና ነው። ኢንሻአላህ በዚህ እንድትረዱ ትፈልጋለሁ። የዛሬው ትንታኔያችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።